$15 እና $5 ቦነስ ማለት ነው። አንድ ላይ $20.2 ማለት ነው። ይሄ ስንት እንደሚሆን በኢትዮጵያ ላሳያችሁ። በጣም ብዙ ብር ነው። በአንድ ቀን የተገኘ ብር ነው። 855 ብር በአንድ ቀን ማለት ነው። ኢንዲያ ውስጥ ምናምን የተሰሩት እነዚህ ወደታች እየወረዳችሁ ብታዩ በጣም ብዙ ብሮች አሉ። ሰላም ሰላም፣ ፕላስ ኢትዮ ነኝ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ሙሉ ቪዲዮውን ተከታተሉት። Like፣ share፣ subscribe ማድረግ እንዳትረሱ። ተከታተሉት። መጀመሪያ Coinbase account create ያደረጋችሁ ማድረግ ይጠበቅባችኋል ለዛሬው account፣ ምክንያቱም በቢትኮይን ነው የማሳያችሁ። እኔ እንዳደረግኩት አድርጋችሁ get started ብላችሁ sign up ማድረግ ትችላላችሁ account ከሌላችሁ። እኔ already account ስላለኝ ዝም ብዬ ላሳያችሁና እንዴት እንደሚሆን አሳያችኋለሁ ማለት ነው። እኔ already account ስላለኝ እንደዚህ ነው የሚለኝ። ከዛ sign in አድርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት account ካላችሁ sign in ማድረግ እንደ አዲስ account create ማድረግ አትችሉም፣ ያው ይታወቃል። ከዛ sign in ብላችሁ ኢሜይላችሁን እስከነ password ኡ አስገብታችሁ sign in ማለት ነው ከእናንተ የሚጠበቀው። ከዛ ልክ እንደዚህ verify እንድታደርጉ መልእክት ያመጣላችኋል ማለት ነው። ልክ እንደዚህ ማለት ነው። ከዛ ወደ ኢሜይል አዲስ tab ከፍተን አሳያችኋለሁ። ይሄ ያው ሌላ ሰው በእናንተ Coinbase account እንዳይጠቀም ነው። የግድ ይሄ መኖሩ በጣም ወሳኝ ነው ማለት ነው። እዚህ ጋር ካልመጣላችሁ refresh ታደርጉታላችሁ። እዚህ ጋር እንደምትመለከቱት ገብቶልኛል። ወደታች ወረድ ብዬ authorize this computer የሚለውን ነክቼ verify ማድረግ ነው የሚጠበቅብኝ ማለት ነው። Authorizing ብሏል። እንደምትመለከቱት load እያደረገ ነው። ከዛ ይከፍታል ማለት ነው። ይሄ የሚጠቅማችሁ transaction ኦችን የምታካሂዱበት እንትን ነው፣ website ነው። በቢትኮይን ሲከፈላችሁ በዚህ ነው የምትቀበሉት። ስትልኩ ብር ምናምን የግድ ይሄ ያስፈልጋችኋል። እንደምትመለከቱት ከፍቶልኛል። ከላይ 2 ብር ከ96 ሳንቲም አለኝ ማለት ነው። ዝም እንደ ሙከራ የተሰራ ብር ነው። አሁን ወደ website ኡ ሄጄ አሳያችኋለሁ። በመጀመሪያ ይሄን እንትኑ ካልገባችሁ comment ላይ ጥያቄ ማቅረብ ትችላላችሁ። ምክንያቱም ይሄ በጣም ወሳኝ ነው፣ የግድ ያስፈልጋችኋል። እዚህ ጋር ብር የምትቀበሉበት ነው። Send ወይም receive ትላላችሁ። ከዛ መላክ ከፈለጋችሁ እንደዚህ ታደርጉታላችሁ። Receive ትሉትና ደግሞ ልክ እንደዚህ barcode ያምጣላችኋል። ወይንም ደግሞ የ wallet address ኣችሁን ይሄ ኮፒ አድርጋችሁ እሱን መላክ ትችላላችሁ። ለምሳሌ በቢትኮይን ከሆነ መቀበል የምትፈልጉት እዚህ ጋር የቢትኮይን wallet ኣችሁን ይሰጣችኋል ማለት ነው። እሱን ኮፒ አድርጋችሁ ለሰው መላክ ነው። ከዛ በሱ ሲልኩ እዚህ ላይ ይደርሳችኋል ማለት ነው። እና የዛሬው website ኣችን የሚሆነው TimeBucks ይባላል። በጣም ብዙ አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። የማታውቁት ካላችሁ በደንብ የሚከፍል website ነው። ልክ እንደዚህ TimeBucks ብላችሁ search ካደረጋችሁ በኋላ link ወይም description ላይ አስቀምጥላችኋለሁ። በሱ በቀላሉ ትገባላችሁ፣ account create ታደርጋላችሁ ማለት ነው። ታባችሁ እዚህ ጋር ኢሜይላችሁን ታስገባላችሁ። ከዛ password ኣችሁን ሁለቴ ነው የምታስገቡት፣ ያው confirm እንዳትሳሳቱ ለማረጋገጥ ማለት ነው። እና password ስታስገቡ አንድ ካፒታል አንድ small letter ምናምን አስገቡ፣ more የበለጠ ጠንካራ እንዲሆን ማለት ነው። አሁን sign up ብለው እሺ አይለኝም፣ ምክንያቱም እዚህ ጋር ልክ አይደለም። ሁሉንም በ small ያደረግኩት። ከዛ አሁን እንደዚህ ካስተካከልኩት በኋላ confirmation link ልኬላችኋለሁ ይላል። ከዛ በኢሜይል ገብታችሁ እንትን ማድረግ ትችላላችሁ። ግን website ኡ እንደዚህ ሲያስገባችሁ agree ትሉታላችሁ። ከዛ ወደ ኢሜይል እንሄድና ወተን refresh እናድርገዋለን። Refresh አድርጉት በተደጋጋሚ፣ ምክንያቱም ቶሎ ላይልክላችሁ ይችላል confirmation እንትኑን ማለት ነው link ኡን። እዚህ ጋር website ኡ እንደምትመለከቱት ከፍቷል። $1 ሰጥቶኛል ማለት ነው። የኔን ሪፈራል ከተጠቀማችሁ ትንሽ ብር ይጨምርላችኋል። Link description ላይ አስቀምጥላችኋለሁ ወይንም ደግሞ የ comment ኡ መጀመሪያ ላይ ታገኙታላችሁ። አሁን ወደ ኢሜይል ሄጄ verify አድርጌ ላሳያችሁ። Refresh እናድርገዋለን። ብዙ ጊዜ refresh አድርጋችሁት ካልመጣ ሊሆን የሚችለው spam ውስጥ ተደብቆ ነው። So እዚህ ጋር ትሄዱና ወደታች more ብላችሁት spam ኡን ታገኙታላችሁ። By the way በስልክ መስራት ትችላላችሁ። ተመሳሳይ ነው። Desktop mode ማብራት ነው ከእናንተ የሚጠበቀው እንደዚህ እንዲሆንላችሁ ከፈለጋችሁ ማለት ነው። እና ኢሜይል ውስጥ ካልገባ እንደዚህ spam ውስጥ የገባችሁ ሌላ ነገር እንዲሆን confirmation code ኡን መጠበቅ አትርሱ። ያው አብዛኛውን ጊዜ ወደ spam የሚልኩ እንትኖች አሉ website ኦች። እዚህ ጋር እንደምትመለከቱት website ኡ ብዙ ገንዘብ earn የምታደርጉበት መንገዶች አሉ። ቲክቶክ ላይ ቪዲዮ upload በማድረግ እና የመሳሰሉት ማለት ነው። እንደዚህ እዚህ ጋር እንደምትመለከቷቸው task ኦችን በመስራት፣ survey በመመለስ ብዙ አሉ። ሞክራችሁ ለእናንተ የሚሆነውን መርጣችሁ መጠቀም ትችላላችሁ።
በደንብ website ኡን check አድርጉት። እዚህ ጋር የ note ብሎ የሚያስቀምጥላችሁን ማለት ነው። እዚህ ጋር task መስራት ከፈለጋችሁ ቀጥታ start ብላችሁ መስራት ትችላላችሁ። ለእናንተ የሚሆን task መምረጥ ነው። እዚህ ጋር አሁን survey ውን ላሳያችሁ። ልክ እንደዚህ ነው የምትመልሱት። ግን survey ስትመልሱ የግድ ትክክለኛ መሆን አለበት። ምክንያቱም ትክክለኛ ካልመለሳችሁ ያስወጣችኋል ማለት ነው። እዚህ ጋር survey መልሼ እኔ $1.1 አግኝቻለሁ ማለት ነው። እንደዚህ አንዳንድ survey ዎችን በመመለስ task ኦችን በመስራት ገንዘብ earn ማድረግ ትችላላችሁ። ሌላው ደግሞ በሪፈራል ሰው በመጋበዝ ብዙ ብር መስራት ትችላላችሁ። እንደዚህ continue task ብላችሁ task ኦችን ይዘረዝርላችኋል። ለእናንተ የሚሆነውን task ቀለል ያለውን task መምረጥ ትችላላችሁ። እዚህ ጋር click here የሚለውን እነካዋለሁ ማለት ነው። ከዛ እዚህ ጋር ሙሉ profile ኣችሁን እንትን በሉ፣ ስማችሁን፣ የልደት ቀናችሁን ምናምን እንደዚህ አስገቡ። ከዛ confirm ማለት ነው ከእናንተ የሚጠበቀው። ከዛ your profile is updated ይላችኋል። ኢሜይል መቀየር ከፈለጋችሁ ምናምን እንደዚህ እንትን ማለት ትችላላችሁ። ወይም ደግሞ አዳዲስ survey ዎች ሲመጡ notify እንዲያደርጋችሁ ማድረግ ትችላላችሁ። እዚህ ጋር task ኦቹን ላሳያችሁ። ወደ ታች ትወርዳላችሁ። እዚህ ጋር ኢሜይል ምናምን recovery ውን በየ24 ሰዓቱ እንዲልክላችሁ ማብራት ትችላላችሁ። እኔ አጠፋዋለሁ ብዙም ስለማያስፈልግ ማለት ነው። ከዛ ወደ ታች ወርዳችሁ እዚህ አካባቢ ብዙ survey ዎችን I mean task ኦችን ይደረድርላችኋል። ለእናንተ የሚሆነውን መምረጥ ነው። $0.200 ማለት ነው ለአንድ task። I think አሪፍ ነው። 4 ብር አካባቢ መሰለኝ ካልተሳሳትኩኝ፣ ወደ 8 ብር አካባቢ በአንድ task ነው 8 ብር የምትሰሩት ማለት ነው። እዚህ ጋር እንደምትመለከቱት task size $1.200 ሆኖልኛል። እንደዚህ የወረዳችሁ ብዙ አይነት task ኦችን መስራት ትችላላችሁ። ወዲያው ላይገባላችሁ ይችላል ብሩ፣ ግን ትንሽ ቆይቶ ተስተካክሎ እንትን ይላችኋል ማለት ነው። የቲክቶኩንም የሪፈራሉንም የእንትኑንም የ survey ውንም ሁሉንም ሞክሯቸው። በደንብ ጠንክራችሁ ከሰራችሁ እስከ $10 $15 ትሰራላችሁ። ከዛ እሱ የሚሰጣችሁ ቦነስ ይኖራል አንድ $5፣ እሱን ተጠቅማችሁ አንድ ላይ እስከ $15 $20 አካባቢ መስራት ትችላላችሁ። ይሄ በእኛ ሲሰላ ወደ 800 ብር ማለት ነው። ያው ቀላል ገንዘብ አይደለም። በደንብ ከሰራችሁ በወር ቢያንስ በ500 ብር እንኳን ብናስበው ወደ 15,000 ብር ትሰራላችሁ ማለት ነው። ይህን ሞክሩት። በጣም አሪፍ website ነው። እስካሁን ከሰራሁባቸው website ኦች ከተጠቀምኩባቸው ይሄ ነው አሪፉ። ግን የሚደብረው በየሳምንቱ ነው ገንዘብ የሚልክላችሁ። ለምሳሌ ሐሙስ ሐሙስ ነው የሚልከው እና በቢትኮይን ካስገባችሁ በቢትኮይን ሐሙስ ሐሙስ የሰራችሁትን ብር ወዲያው ነው የሚያስገባላችሁ ማለት ነው። እዚህ ጋር አሁን ለምሳሌ ብሩን calculate አድርጌ ላሳያችሁ። አሁን እዚህ ጋር ይሄ ሰውዬ $20.22 እስከነ ቦነሱ ሰርቷል ማለት ነው። በቀን ውስጥ ነው ይህ ገንዘብ የተሰራው። ልብ በሉ እንግዲህ ያው በደንብ ከሰራችሁ $20 ትሰራላችሁ። በኢትዮጵያ ወደ 855 ብር ማለት ነው። ቢያንስ እናንተ ይህ ሰውየውን ግማሽ እንኳን ብትሰሩ እስከ 400 500 ብር ትሰራላችሁ። ይህ ቀላል ገንዘብ አይደለም። ለቤታችሁ ቁጭ ብላችሁ በቀላሉ የምትሰሩት ብር ነው። ይህን ቪዲዮ like ማድረግ እንዳትረሱ። እስካሁን like ካላደረጋችሁ subscribe ማድረግም አትርሱ።